ኦነግ ሸኔ በሚንቀሳቀስባቸው የኦሮሚያ ክልል ምዕራብ ጉጂ አዋሳኝ በሆኑ የደቡብ ክልል አካባቢዎች በሚኖሩ የህብረተሰብ ክፍሎች ላይ እየደረሰ ያለው ችግር የደቡብ ክልል መንግስት በአግባቡ እንደሚገነዘብ ያስረዱት የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን የአሸባሪ ቡድን ጥቃት ለመከላከል መንግስት የተለያዩ እርምጃዎችን ወስዷል ብለዋል።
ኃይል የመሸገው በኦሮሚያ ክልል ምዕራብ ጉጂ ዞን ለአማሮና ቡርጂ በሚዋሰኑ በጋላና አባያና ሱሮ ባርጉዳ ወረዳዎች ውስጥ ነው። So የደቡብ ክልል መንግስት የመጀመሪያ መውሰድም የሚገባው እርምጃ እንደ መንግስት የህዝቡን ደህንነት መጠበቅ ነው። የህዝቡን ደህንነት ለመጠበቅ የሚያስችል የጸጥታ ኃይል ወደ አካባቢው በመላክ ከህብረተሰቡ ጋር እንዲሁም አካባቢው ላይ ካሉ የሚሊሻ ኃይሎች ጋር በጋራ በመሆን የህብረተሰቡን ደህንነት ለመጠበቅ እየተሰራ ያለበት ሁኔታ ነው ያለው፣ ዛሬም ላይ ማለት ነው። ይሄ ከውስጥ በኩል ወይም ደግሞ እንደኛ ክልል እንደ ደቡብ ክልል የመጀመሪያ መወሰድ መቻል ያለበት እሱኛው እርምጃ ነው ብዬ ነው እኔ የማስበው። በጣም የሚዋሰኑበት ቀጠና ሰፊ ከመሆኑ ጋር ተያይዞ በተለያየ አካባቢና በተለያየ መንገድ አሁንም ጥቃቶች ይደርሳሉ። ይህንን ጥቃት ግን መቆጣጠር የሚቻለው የመጀመሪያ እርምጃ ክልሉ በራሱ ውስጥ መውሰድ የሚገባው የአካባቢውን የህዝቡን ደህንነት የሚያስጠብቅ የጸጥታ ኃይል አካባቢው ላይ በመላክ ነው። ስለዚህ ባለፉት 6 ዓመታት ውስጥ የተለያዩ እንዲሁም ቦታው ላይ የመከላከያ ሰራዊትም ከዚህ በፊት ነበረ። የሰሜኑ የሀገራችን ክፍል ጦርነት ከመከሰቱ በፊት እዛ አካባቢ ላይ ተቀምጠው የሚጠብቁበት ሁኔታ ነበር። ያ የጸጥታ ችግር የሰሜኑ የሀገራችን ክፍል የጸጥታ ችግር ሲከሰት ግን ከዛ ወጥቶ ወደዛ እንዲሄዱ፣ ከተለያዩ የሀገራችን ክፍሎች ወጥቶ ወደዛ እንዲሄዱ የተደረገበት ሁኔታ እንዳለ ይታወቃል። በደንብ ይሄ ህዝቡም ይገነዘባል፣ ህዝቡም ይመሰክራል።
ከደቡብ ቴሌቪዥን የኢትዮጵያ ጊዜ ፕሮግራም ጋር ቆይታ ያደረጉት የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ከኦሮሚያ ክልል ጋር አዋሳኝ በሆኑ የደቡብ ክልል አካባቢዎች ያለውን የጸጥታ ችግር ለመቅረፍ ክልሉ ከባለድርሻ አካላት ጋር እየሰራ ስለመሆኑም አስታውቀዋል።
አሁን ከኦሮሚያ ክልል መንግስት ጋር እየተነጋገረ ነው ያለው የክልሉ መንግስት፣ እንደ አስፈላጊነቱ ከፌዴራል መንግስት ጋርም እየተነጋገረ ነው ያለው። የፌዴራል መንግስት በሸኔ ቡድን ላይ የወሰደው አቋም ይታወቃል። አሸባሪ ነው። የሽብሩንም ተግባር በእኛ ህዝብ ላይም እየገለጸ ነው ያለው። በክልላችን ህዝብ ላይም አዋሳኝ ላይ ባሉ በገዲዮ፣ በአማሮና በቡርጂ ህብረተሰብ ላይ እየገለጸ ነው ያለው። ይሄንን ደግሞ መከላከል የሚችለው ከራሱ ክልል ውጪ የሆነውን ጸረ ሰላም ኃይል የሰፈነበትን ቦታ ክልሉን ከሚያስተዳድር አካል ጋር በጋራ በመስራት ነው ሊሆን የሚገባው ማለት ነው። ምክንያቱም ህጋዊ boundary ው የራሱ ስላልሆነ ይሄንን ከክልሉ መንግስት ጋር እየተነጋገረ እየሰራ ነው የሚገኘው። ትክክለኛው ግምገማ ሊሆን የሚገባው ግን still ሰው እየሞተ ነው ያለው። አሁንም አላረፈም ህዝቡ፣ still ም እየተፈናቀለ ነው ያለው። በገዲዮ ዞን ጨፌ ወረዳ አዋሳኝ ቀበሌዎች አካባቢ ላይ፣ እንደዚሁም በአማሮ ልዩ ወረዳ አዋሳኝ ቀበሌያት አካባቢ ላይ አሁንም ሞት አለ፣ አሁንም መፈናቀል አለ። የአማሮ መንገድም እንደተዘጋ ነው ያለው። ስለዚህ ከሰራን የመከፈት መቻል አለበት መንገዱ፣ ትክክለኛው ግምገማ መሆን ያለበት፣ ሞት መቆም መቻል አለበት። ይሄ የህዝቡ ጥያቄ ባጠረ ጊዜ እንዲመለስ መንግስት መስራት መቻል አለበት።
በተለያዩ ወቅታዊ ጉዳዮች ዙሪያ ከደቡብ ቴሌቪዥን ጋር ቆይታ የነበራቸው ኃላፊዋ በደቡብ ኦሞ ዞን ደቡብ አሪ ወረዳ ውስጥ የተፈጠረውን የጸጥታ ችግር ለመፍታት እየተሰራ ስለመሆኑም አብራርተዋል።
በርካታ የህብረተሰብ ክፍሎች ተፈናቅለዋል። ወደ 1573 የሚሆኑ ተፈናቅለዋል። በአባወራ ደረጃ ወደ 425 የሚሆኑ እንደተፈናቀሉ የክልሉ መንግስት መረጃ አለው። ይሄ ክስተት በሰማበት ወቅት በአካባቢው ላይ የጸጥታ ኃይሎችን በመላክ ቅድም በገለጽኩት መንገድ የጸጥታ ችግሩን ለማረጋጋት ወይም ደግሞ ለመቆጣጠር ተችሏል ማለት ነው። ይህንን ግንባር ቀደም ሆኖ የመሩ ወደ 745 የሚሆኑ የወንጀል ተጠርጣሪዎች በቁጥጥር ስር ውለዋል። የክልሉ መንግስትም ከጸጥታው ኃይል ጎን ለጎን የአመራር ቡድን አዋቅሮ ወደ ቦታው በመላክ ይሄ አመራር ቡድን የተፈናቀሉ ወገኖችን የመጎብኘት የማነጋገር፣ የማረጋጋት እና ደግሞ ጥያቄ አለኝ የሚለውንም የህብረተሰብ ክፍል የማወያየት፣ ያው ወንጀለኞችን በቁጥጥር ስር ከማዋል ጎን ለጎን ህዝቡን ደግሞ የማነጋገር፣ እነኚህ ህገወጥ እንቅስቃሴ የሚያደርጉ ቡድኖች ከህዝቡ እንዲነጠሉ፣ ህዝቡ እንዲያወግዛቸው፣ የህዝቡ ጥያቄ ትክክል እና በህግና በስርዓት ሰላማዊ በሆነ መንገድ የቀረበ በዛም መንገድ የሚመለስ እንደሆነ ከህብረተሰቡ ጋር በየደረጃው ጅንካ ከተማ፣ ደቡብ አሪ ቶልታ ከተማ ላይ ውይይት እየተደረገ ያለበት ሁኔታ ያለው።
በተለያዩ አካባቢዎች ውስጥ በሚፈጠሩ የጸጥታ ችግሮች ተሳታፊ በሆኑ የአመራር አካላት ላይም ተመጣጣኝ እርምጃ ለመውሰድም እየተሰራ ስለመሆኑ ገልጸዋል።
አሁን ከጸጥታ ችግር ጋር ተያይዞ በተለይ በኮንሶም በኮንሶ ዞንም በአሌ ልዩ ወረዳ፣ በደቡብ ኦሞ ዞንም እንደዚሁም በደራሼና ሌሎችም አካባቢ የአመራሩ እጅ አለበት ተብሎ በታሰበበት አካባቢ አመራሩ ላይም ተመጣጣኝ እርምጃ እየተወሰደ የሚካሄድበት አግባብ ነው ያለው። ግምገማ ብቻ ሳይሆን ከግምገማም በፊት የወንጀል ተጠርጣሪ ሆኖ ከተወሰደ የእርምጃ አካል የሚሆንበት አግባብ ነው ያለው። ለምሳሌ ለማንሳት አሁን ደቡብ ኦሞ ላይ ከተፈጠረው የጸጥታ ችግር ጋር ተያይዞ በቁጥጥር ስር ከዋሉ 745 የወንጀል ተጠርጣሪዎች ውስጥ የአመራር አካላትም አሉ፣ የጸጥታ ኃይሎችም አሉ፣ ሌሎች የመንግስት ሰራተኞችም እንዳሉ ማንሳት ይቻላል። እና ይሄ ማለት ምንድን ነው? ያው የአመራር ፍጹም ሆኖ ህዝብን ማገልገል መቻል አለበት። በእርግጥ ተልእኮ የሚሰጠው በዛ ደረጃ ነው። ግን ከዛ ወጣ ብሎ ደግሞ የግልና የቡድን interest ይዞ ህዝብን ወደሚጎዳ አቅጣጫ፣ ህዝብን ከመንግስት ወደሚለይ አቅጣጫ በገባ ጊዜ አስፈላጊ የሆነ ባጠፋው ጥፋት ልክ እርምጃ የሚወሰድበት፣ ህጋዊ እርምጃም አስተዳደራዊ እርምጃም እየተወሰደበት የሚሄድበት አግባብ ነው ያለው።